ምን አገናኘው ከማጥባት ነው? እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃል።
ትረፍረፍ ይበልላችሁ። እንግዲህ የዛሬ ቪዲዮ ሁላችሁም እስከ መጨረሻ ድረስ እንድታዳምጡ ስል በአክብሮት እጠይቃለሁ። ያው ሰሞኑ አነጋጋሪ የሆነ ቪዲዮ አለ እና እሱ ላይ የተለያዩ እና ቤተሰቦች ቪዲዮውን እስቲ አብረን እንመለከታለን። እና እውነት ለመናገር እኔ ሴት ልጅ ላይ እንደዚህ የሆነ ጊዜ ትዝ ካላችሁ ቃልም ማነው አዲስ ቃልን እንደዚህ ወፈርሽ ምናምን ምናምን ብሎት ያስለቅሷት ነበር እና የወለደች ጊዜ ማለት ነው። እና ማለት የሚናገሩትን አያውቁም። ምን ምን prank መደረግ፣ ምን አይነት ጊዜ prank መደረግ እንዳለበት ሰውን አያውቅም። ደግሞ ይህ sensitive ነገር ነው። አንተ አሁን ለምሳሌ ወንድዮ ማለት ነው፣ አንተ አሞክ ተኝተህ ከዛ እንደዚህ እንደዚህ ምናምን ብትልክ ሴት ምን አይነት ስሜት ነው የሚሰማት? እና የእውነት እኔ የኢትዮጵያ ወንዶች መቼ እንደሚነቁ እግዚአብሔር ምስክሬ፣ በቃ I don't know ጌታን መቼ እንደምትነቁ ማለት ለመቼ ለሴት ልጅ እንዴት እንደምታስቡ ጌታ ምስክሬ በጣም ነው የሚናፍቀኝ። በቃ ማለት እኔ እንጃ። ስማ እቺ እስቲ ተመልከቱት guys። ማለት እንደዚሁም በቃ አላለ እኔ ወልጄ እንደዚህ ምናምን ባላቅም ማለት ነው ከባድ ነው። ልጅ ህፃን ልጅን ይዞ ቤት መዋል ስንት ነገር አለ፣ እንቅልፍ በሳተኛ ብዙ ነገር አለ እና ያን ነገር ራሱ በራሱ ያስከፋል። አልቅሼ አልቅሼ ነው የሚላቸው እና ይሄ ላይ ደግሞ እንደዚህ ኧረ በጌታ በኢየሱስም በፈጣሪ በመድኃኒዓለም በጣም ነው የሚደብረው። እና እቺ ልጅ ምንም ይቅርታ ብትጠይቃት ይሄንን ልብ የሰበርካት መቼም ወደ አይመለስም። እሱን ተው ማርያምን የሆነ ሰው ማለት ነው ቤተሰብ እውነት እውነት እኔ በህይወቴ ሰው በምግብ ሲናገረኝ አልወድም። ማርያምን ያንን ምግብ ህርም የምለው ማለት ነው። ይሄ በስመ አብ ቆሻሻ ለሚሆን እና እንደዚህ አይነት ነገር ያስጠላል። እግዚአብሔርን ለዛውም ለሚስት እንዴ በጣም ነው የሚደብረው። በጣም ብዙ ሰዎች ናቸው ብዙ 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 እያለቀሱ ቪዲዮ የሰሩ ስንት ሰዎች አሉ። እና በመጨረሻ አካባቢ ላይ ያስገባላችኋለሁ እና እግዚአብሔር ልቦና ይስጣችሁ። ግን እኔ እንጃ እኔ እንጃ መቼ እንደምትነቁ እኔ እንጃ። በጣም ነው የሚደብረው። Shame on you guys በእውነት ሴት ልጅ እኮ ስንት ነገርን ስንት ነገርን ነው የምችለው፣ ስንት ነገርን። እኔ ብወልድ ይሻላል ይላል ደግሞ ይሄ ቆሻሻ። አልተሰጠህም፣ ጸጋው አልተሰጠህም ያንን ነገር እንድታደርግ። የሰነፍ ወሬ ማለት ነው። ሰነፎች እንደዚህ አይነት ወሬ ነው የሚያወሩት። ምን ነው ሴት በሆንኩ ይላሉ ማለት ነው። ማለት የራሳቸው የሰጣቸውን ነገር መወጣት ሲያቅታቸው ወይኔ ሴት በሆንኩ ይላሉ። ሴት ልጅ ስንት እንደሚሸከም አላወቅም አላወቅም። የሴት ልጅ ምን አይነት ነገር እንደምትሸከም፣ ምን አይነት ነገር ህይወት እንደምታሳልፍ፣ ምን አይነት ነገር ዋጋ እንደምትከፍል አላወቅም። እና እንደዚህ ከሆነ እኔ ወልድ ኧረ በስመ አብ ፈጣሪ እኔ እንጃ መልካሙን ጊዜ ያምጣልን። እውነት የእውነት እግዚአብሔርን በቃ እኔ I don't know ወንድን ተማምናችሁ ወንድ ይሄን ያደርግልኛል ብሎ ተስፋ አድርጎ የወንድ እጅን ጠብቅ የምትኖሩ ሰዎች ንቁ። እሺ ይሄ ቪዲዮ ማንቂያ ይሆናችሁ። ማንም ወልዳለት እንኳን ማለት ነው prank ብሎ እንደዚህ አይነት prank ያደርጋል። ወልዳለት ማለት ነው። አንድ ወልዳ ሁለተኛ ደግማለት ማለት ነው። 30 ብርና 40 ብር ለማይሞላ እንደዚህ አይነት ልብ ያስ ሆድ ያስብን ነበር። ሆድ ያባውን ምን ይላል ይባላል እና የሆነ ተረት አለ እና ያንን ነገር ነው ልጁ የተናገረው ማለት ነው። ምንም ይሄ እንዴት መጣልህ እንደዚህ አይነት እንዴት አሰብክ ሲጀመር ገባ እንዴት እንደዚህ አይነት ሊመጣልህ ይችላል? እኔ እና ሰው እንዳሳልፍን እናውቃለን፣ እናንተ ታውቃላችሁ። እኛ ግን ያንን ነገር አናምንም። እኔ አይደለም ከኔ በላይ ብዙ አመት በትዳር የኖሩ ሰዎች እንኳን አላመኑም። እሺ ይሄንን የቆሸሸ ነገር ሚዲያ ላይ አውጥተህ እንዴ Guys፣ የሆነ ነገር prank አደረጋቸው አይደለ? እንዴት ያንን እሷን ፊቷ ላይ የታየውን ነገር አይተህ እንዴት ትለቀዋለህ? እንዴ መቅረት ይችላል ማለት በዚህ በኩል በዚህ የመጣ ፍምስና ቢቀርስ ማለት የእውነት እኔ እንጃ። እኔ እሱ ቪዲዮ ሳይ በቃ ልቤ ውርድ ነው ያለብኝ። ውርድ፣ ጌታን ውርድ ነው ያለው። በቃ እኔ እንጃ የእውነት ሁሉንም ወንድ እንደዛ አይነት መልኩ ነው የለካሁት ማለት ነው። በፈጣሪ ዮኒ ማኛ እያለቀሰ ነው ቪዲዮ የሰራ ማለት ነው።
ይከብዳል። Oh my፣ እንደዛ በፍቅር እየመለሰችልህ አላቆምክም ነው፣ አላቆምከውም። You just keep talking። ስራ መስራት አለብሽ፣ እንዲህ መሆን አለብሽ ምናምን እያልክ ትቀውጠዋል። ከዛ ትስቃል። ምንድን ነው ያሰብኩት ይሄን ሳይ ብዙ ኢትዮጵያውያን ሚስቶች እንደሚበደሉ ነው ያሳየህ። በእነሱ ቁስል ወንዶቹ enjoy እንደምታደርጉት፣ እንደምትደሰቱ፣ በሴቶቻችን ላይ ወልደው ልጅ በሚያጠቡ ላይ mood እየያዛችሁ በቃ እናንተ በቃ የኢትዮጵያ ሴት ምንም አይነት መብት እንደሌላት እያየው ነው። አረ ይተከል በአናቱ ያበሻ ወንድ ምን አባቱ ያደርግልሻል?
አንተ አራስ የሆነችው ሚስትህን ሆድ ቀንሺ፣ ሆድሽን አልቻልኩትም፣ ኑሮ ተወዷል የምትለው በጣም ነው እንዴ ቸገረ? በጣም ነው እንዴ ተቸገርከው? ታዲያ አርፈ መተኛት ነበረ፣ አርፈ መተኛት ነበረ። ይሄን ካሰብክ፣ የኑሮ ውድነትን መኖሩን ካሰብክ አርፈ መተኛት ነበረ። ማታ አንዴ መብራቱን አጥፊው፣ አንዴ መብራቱን አብሪው እያልክ ሸዋዳ ስነ ስርዓት። ይሄ እንጨት እንጨት የሚል ቀልዳችሁን ተው እንጂ። ኧረ እኛ አንጀታችን እኮ ተቃጠለ። እንደው ተውን ስለ መድኃኔዓለም፣ ኧረ ስለ መድኃኔዓለም። ደግሞ የልጅቷ አምላክ ሳይውል ሳያድር እኛ አፍ ላይ ጣለክ። አዎ፣ እኛ የቲክቶክ ማህበረሰብ ህዝብ ማለት የቲክቶክ ማህበረሰብ ተነሳብህ ማለት ተቆጣህ ማለት ኒኩለር ቦምብ በለው። እውነቴ ነው። ህይወት ነው የሚዛባው አባቴ፣ ህይወትክ በቃ ይዛባል። ከዚህ በኋላ አንተ አይደለም የምትኖረውን ህይወት። ይሄ ሹሃዳ ስነ ስርዓት አይኖርህም እንዴ? የኔ ምስኪን ልጅቷ እንዴት እንዳሳዘነችኝ። እንዲህ የልቡን ከተናገረ በኋላ prank ነው። ተው እባክህ፣ ተው እባክህ። አርፋ አትጋደም ነበር እንዴ ታዲያ? ልጅቷ መቼም ልጁን ብቻዋን አለመጣችሁ። አንድ መብራት አጥፊ፣ አንድ መብራት አብሪ እያልክ የልብህን ከሰራህ በኋላ ኑሮ ተወዷል። ስነ ስርዓት ያዝ አንተ። እኔ እንደው ልጅቷን ቦን እንደው አና አትህን ብዬ
ግዴታ ያንን ሰው
አልጨርሰው። አይ በስንቱ ተቃጠለን እኮ ዘንድሮ ተቃጠለን እኮ። እንደው ይሄ እንጨት እንጨት የሚል ቀልዳችሁን ተው ስለ መድኃኒዓለም። እንዴ በሌላ ነገር ፈምሱ እናንተ።
እንደዚህ እኮ ነው ብላ
ምን ጉድ ነው?
ከተናገረችኝ ህርም ብዬ ነው የምተው። ከዚህ በኋላ በራሴ ብር ገዝቼ እበላለሁ ነው የምላት። ገባችሁ አይደለም? ባህሌ አካል የምትሉ ሰው እንደዚህ አይነት ንግግር ሲናገራችሁ ለቀልድ ነው ብሎ ይደብራል። በጣም በጣም ዝፍጥ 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 ናችሁ። እግዚአብሔርን አንዳንድ ወንዶች በጣም ዝፍጥ ማለት ነው።
ስለማጠባ አይደል?
የማንም ብለፋ
ምን አገናኘው ከማጥባት?
በቃ ይሄ ነው።
አይ።
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃል።
ይታያለህ ምን አገኘ?
ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አለ። አንዳንዴ እኮ መተጋገዝ አለ። ጊዜውን ታውቂዋለሽ።
የምር ነው።
ምን ማለት ነው? የምር ነው።
አይ እኔ አጥሚትም አልጠጣም ታውቃለህ።
አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ?
ይሻላል።
ልብስ የሚያጥባል አይደል?
እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ስራ አለቅሳለሁ።
እ?